አንድ ትንቢታዊ አዋጅ አውጃለሁ። የካሳ ዘመን አለ ከፊቴ ብለን ሃሌሉያ አሜን ነው ወይ? እስኪ ባካችሁ ጨበጥ አድርጉና ንገሩት። እስከ ዛሬ የዘገየብህ ነገር ካለ በፍጥነት አሁን ወደ አንተ ይመጣል በሉት። ሃሌሉያ። አሁን በጣም ፍጥነት እናዝበታለን። የዘገየውን ነገር በፈጣን ሰረገላ ወደ እናንተ እንዲመጣ አሜን ነው ወይ? ስለዚህም መዝሙር አዋጅ ነው። እንደ መዝሙር እንዳዘምሩት አውጁ። ከዚህ በኋላ ባሉት 365 ቀኖች ላይ ይሄን ቃል አውጡበት። ከዚህ በኋላ የዘገየ ነገሬን በከባድ ሰረገላ በፈጣን ሰረገላ አዝዤዋለሁ ወደ እኔ እንዲመጣ በሉና ይሄን መዝሙር ዘምሩ። ሃሌሉያ። በሽብሸባ ሽብሸባ ክብር ወራሽ ሆኜ ሳለሁ ርስት እንደሌለው የሐዘን የለቅሶ ፊቴን ልታይ ወገን ዘመድ ያጣ ባይተዋር ብቸኛ ብለህ ስልተጓ በሰው አቆጣጠር ቢመስል የዘገየ እውነተኛው ዳኛ መገፋቴን አየ። ጠላቴ ሆይ ስማ፣ ብወድቅ እነሳለሁ በጨለማ ብሄድ ኢየሱስ የጠራኝ እግዚአብሔር እኔ አልሰማም ያንተን ስብከት፣ ውሸታም ነህ የውሸት አባት። ፈጣሪዬን ለእኔ ልታማ ብዙ ሞክር ወይ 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 እኔ የማውቀው ይሄ እኔ የማውቀው ይሄ ነው። ኢየሱስ ለእኔ ደግ ነው። እኔ የማውቀው ይሄ ነው። እግዚአብሔር ለእኔ መልካም ነው። እኔ የማውቀው ይሄ ነው። አባዬ ለእኔ ደግ ነው። ከሙዚቃ ክብር እልልታ በቆዘምኩበት ዘመን ፈንታ ከፍ ሊያደርገኝ ደጉ ጌታ መከራዬንም ሊያስረሳኝ ባለቀስኩበት ዘመን ፈንታ ደሞ ሊያስቀኝ ደጉ ጌታ መከራዬንም ሊያስረሳኝ ያመነ ሰው ብቻ የካሳ ዘመን፣ የክብር ዘመን፣ የቅባት ዘመን፣ የሞገስ ዘመን እልልታ፣ ክብር፣ ቅባት፣ እሳት ወይ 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 እልልታ። ሰላም ነው ሰላም ሰላም 2010 ለቅሶ የለም። ሰላም ነው ሰላም ሰላም እዚህ ቤት መርዶ የለም። እንቆቅልሽ በዝቶ ጎረቤት ጭንቅል፣ እዚህ ግን ኢየሱስ ስላለ